ዲያቆን ነው ስለተባለ ዲያቆን ወንጌልን ይሰብካል ማለት አይደለም። 66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ። መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው።
እናንተ የምታዩኝ ጠቅላላ የእኔ እግዚአብሔሮች ናችሁ። እልል በሏ ታዲያ። የኦርቶዶክስ ምዕመን እኮ በሙሉ እግዚአብሔር ሆናል።
ትምህርት ለማወቅ በጣም ከሚያስፈልጉት ቋንቋዎች አንዱ አረብኛ። ለምሳሌ አብ ወልድ ብስኩት እዚህ ይላችኋል። አቡ ማለት አብ ወልድ ልጅ ብለን እንደምናደርገው አብ ወልድ የሚለው ከዛ የተነሳ ነው። ተአምረ ማርያም ከአረብኛ ነው የተተረጎመው። በሕማማት ከአረብኛ ነው የተተረጎመው። ስነ ጽሑፍ ስራዎቻችን ናቸው።
ቀጥሉ ቀጥሉ ቀጥሉ፣ ተረጋጋ።
የአንዳንድ ሰው መምህር አብ ወለድ።
የወጥሽን ማማር ወጭቱ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ። ከዚህ ቤት ካልወጣም ሰው
የሰው ሶፋ ላይ ጋደም ብሎ ከዚህ ቤት አልወጣም ሰው ካላባረረኝ ይላል። ወገብ አገዳውን እየቆረጡ ነው እንጂ ማስወጣት። የዳዊት ዘር ማን የይሁዳ ዘር የዳዊትም ልጅ እሷን ኑ እንቀበላት አለ። Okay፣ አልተቀበላችኋትም ማለት ነው እስካሁን። ከልጇ ጋር በአንድነት እንሆ መጥታለች። የት የት ነው የመጣችው? ከልጇ ጋር በአንድነት location አለው አይደል? አክሱም ማርያም ኩኬለሽ የት ነው የመጣው? ስሜነሽ የባልቴቱን ስም ሁሉ እየጠራ የሰየምከው ቤተክርስቲያን የትኛው ጋር ነው የመጣችው? ስሜነሽ አልጋነሽ እያልክ ብለህ የምትለው ማለት ነው። Okay። እጅ መንሻ እየሰጠን በስዕሏ ፊት እናሸብሽብ። በየማለዳው እንግዳ ትመስላለችና ትቀያየራለች ማለት ነው። ትለዋወጣለች፣ ራሷን ትለውጣለች ማለት ነው። መልስ የላችሁም። ስትገባ እንዴት እንደምንጠይቅህ እናያለን እዚህ ክፍል ላይ ማለት ነው። ለፍጥረት ሁሉ ምሕረትን የልማዷ ሕግ የሆነ ርኅርተ ሕሊናን የብሩክት ማርያምን ስዕል ኑ እንሳለማት ይላል። ኑ እንሳለማት፣ እንሳማት ማለት ነው። እንሳለማት የአሸናፊ ልጇን ስዕል፣ የሰማዕት የጊዮርጊስን ስዕል፣ የራማ ኃይላት የሆኑትን የሚካኤልና የገብርኤልን የሩፋኤልን ስዕል ኑ እንሳለም። መሳም ብቻ ነው። ሞጣ ቀራኒዮ እንዳለው እንትን በመቀመጫችን ንፋስ ሲገባብን ድረስ ስንት ዘመን አፈነደድን አለ። ግን መፍትሄ የለም። እውነቱን ነው። እንሳም ነው። ርኅርተ ሕሊና ሆይ ፍቅርሽን ርኅርተ ሕሊና ሆይ ፍቅርሽ አንጀትን እሳት ሆኖ ያቃጥላል። የስዕሉ ማለት ነው። የስዕሉ ፍቅር አንጀት ሆኖ ያቃጥላል። ኦ ርኅርተ ሕሊና ፍቅርኪ ያነድድ አማዑተ ከዊኖ እሳተ። ያለ ይታያል ስዕሉ አንጀታችንን አቃጠለው እያለ ነው። ስዕሉን አይቶ አንጀቱ እየተቃጠለ ቆሽቱ እያረረ ያላል። የዚህን ያህል ነው።
በነገራችን ላይ አንዷ ይሄን ለኤርሚ ያድርስልኝ ብላ ይሄን ልካለች። ስሙ
ጠጋ አድርገው።
ጠጋ አድርገው። እሺ ወይ ልላክልህ፣
Speaker ም ላይ ክፈተው።
ወይ ልላክልህ።
የአዲስ ዓመት ስጦታ መሆኑ ነው የተላከልኝ።
አዎ ብሶት ላይ ናቸውና ኤርሚ ልከውልሃል። ልላክልህ ቴሌግራም ላይ።
Okay። ይህንን ዜማ ደግሞ እንዳይኮርጁት ኤፍሬም ባለጊዜና ዳጊ ኮረጁ እያሉ እነሱ ራሳቸው ተሰርቀው ሲያበቁ እናንተው ሰረቃችሁ ብለው ያሉን ነበር። እሺ። ይሄ ነው እንግዲህ ምድራችን ላይ የተሰበከ ክርስትና። ዘመን ከዘመን ዘመን አሸጋግረን የሚባለው ማን ነው? የአርመኑ ወጣ ነው፣ የፍልስጤሙ ነው፣ የአርመኑ ወታደር ጊዮርጊስ ይህንን ዘመን አሸጋግረን ቤት ብቻ ይምታልህ brother። ኢትዮጵያዊና ደግሞ ኤርትራዊ ትንሽ ከጠጣ ከቀማመሰ ተወ ጭፈራ። አይ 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 ጌታ ኢየሱስ በእውነት ትንሽ ከቀማመሰ መጨፈር፣ ትንሽ ከቀማመሰ ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ ይልሃል። ይወጣል። ሴቷ ሁሉ ተነስታ ማለት ነው። ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ። ትንሽ ከቀማመሱ ማለት ነው። አንዲት እህት እያየው ነበረ። እናት ናት እህት ናት፣ ብቻ ወደዛ አካባቢ ነው። እስችን እንትን ልበላችሁ አዲስ አበባ ስትወድቅ ያለውን አስቀርተውታል። አሁን እኔ በእነዚህ እናቶች እኔ አልስቅም በእውነት ለመናገር እንዲህ እንድትሆን ያደረጋት ምንድን ነው? ይሄ እጇ ላይ የያዘችው ነው። እጇ ላይ የያዘችው መሪውም ጠጪ ተመሪውም ጠጪ ነው። መሪውም ጠጪ ነው፣ ተመሪውም ጠጪ ነው። በማማተብ ነው የጀመረችው። አይታ አባቶቿስ እንዲያደርግ እንደሚያደርጉት በማማተብ ነው የጀመረችው። ደግሞ አሁን በዚህ እንከራከር እንደ እንትን ጊዮርጊስ ነው ሜታ ነው ዳሸን ነው እያለን እንከራከር፣ ብቻ የሚጠጣው ነገር ይዛለች። አሁን እቺ እናት የንስሐ አባት አላት፣ እምነት አላት። ኢትዮጵያዊት ትግራዋይ ተወላጅ ነች። እናቶች ናቸው። የሆነ ማህበር ወይ የሆነ ፕሮግራም አለ። ዘግተው ነው የሚጠጡት። እኔ በጣም ይኸውልህ እርር የሚያደርገኝ እንደኚህ አይነት እናቶችና አባቶችን ህዝቡ ምንም ሳያቅ ከላይ የተቀመጡት ለብዙ ሺህ ዘመን ይህን ህዝብ እንመራለን ብለው ያሉ መጽሐፍ ቅዱሳዊ እውነትን አንድ ቀን ሳይነግሯቸው ተገናኝቶ እንደዚህ ጠጥቶ ሰክሮ አቅልን ስቶ እንደዚህ ከመሆኑ አሁን በምን ኃይል ነው እንደዚህ እየሆነች ያለችው? እጇ ላይ ያለችው የያዘችው የጠጣችው ማለት ነው። በየማህበሩ በየሰንበቴ በየተስካሩ በየብጣው በቃ ቄሶቹም እንዲሁ ነው የሚሆኑት። እንደዚህ መሆን እውነተኛ ክርስትናነት ነው። ይህንን አልጠጣም ብለህ ኢየሱስ ጌታ ነው ብለህ ስትል ግን አይ በፍጹም እናንተ መናፍቃኖች ናችሁ ይላል። እና እኔ በማገለግልበት sorry የምናገለግልበትን ዓላማ ካወቅን ህዝባችን በምን አይነት ስርዓት ውስጥ እንዳለ ማለት ነው። ያው ከጳጳሳት ጀምሮ ምንም ውሃ አለ እዚህ ጋር ይታይሃል። ውሃ ሃይላንድ፣ ኮካ፣ ፔፕሲ ምናምን ነገር አለ ወይ? ጆሊ ጁስ አለ? የለም። ብፁዕነቶ አቡነ ሳዊሮስ ማለት ነው። ምንድን ነው የቀረበው? Black Label ነው brother ዬ፣ Black Label የሚባል ውስኪ ማለት ነው።
ኤርሚ።
እነሱ ባሉበት አቤት።
Non alcoholic ውስኪ ነው።
በክፉ አትየው፣ በክፉ አትየው።
ተወኝ ዳጊስቲ ተወኝ፣ በመድኃኒዓለም።
የቅኔ ነገር ደግሞ ልኬልህ ነበር። አንድ የሚንቀጠቀጥ ዲያቆን በዋትሳፕ።
እና እሺ፣ እና እንዲህ ነው ጉዳዩ፣ እንዲህ ነው። ይሄ እዚህ ቤት የገባው እሳቸው ስለገቡ ነው። በእርግጠኝነትም ነገር ማንም ኦርቶዶክሳዊ ቤት ውስጥ ውስኪ ገዝቶ የሚጠጣ ካለ በጣም ሀብት ገንዘብ ያላቸው ሰዎች እንደዛ ሊያደርጉ ይችላሉ። እንግዲህ ብፁዕ አባታችን ይመጣሉ እና ከንፈራቸውን እንትን ማርጠቢያ ነገር ያው እንግዲህ ወለተ ስላሴ አደራሽ ተብለዋል ማለት ነው። ያው እዚህ ተሰይማለች። ይጠጣል አልኩ። የት አለ ደግሞ ሰፊው መንገድ ኦርቶዶክስነት አይደል እንዴ? ጴንጤ ጋር ብትመጣ ላመንዝር ብለህ ብትል አይፈቀድልህም። መጽሐፉ ይከለክላል። ድርብ ጋብቻ ልፈጽም ብለህ ብትል አትችልም። ልጠጣ ብለህ ብትል አትችልም። ልቃም፣ ልጫጫስ፣ ልጨብስ ብለህ ብትል አትችልም። ቀጭኑ መንገድ እዚህ ነው። በኦርቶዶክስስ ቅመህ ትችላለህ። ቀን ትቅማለህ፣ ማታ ጨብሲ ትላለህ፣ ትጨብሰዋለህ። ማንም አይከለክልም። ከሺሻ እስከ ውስኪ ማንዶቅዶቅ መብትህ ነው። እነሱም እንደዚሁ ስለሚያደርጉ ማለት ነው። ማመንዘር ከፈለክ በጾም ከፈለክ ባልጾም፣ ጾም መግቢያ የጾም መውጫ እየተባለ ማለት ነው። የጾም መግቢያ እንደ እያየን እኮ ሁዳዴ እኮ ሊገባ ነው እህትዬ እያላት ሳንይዝ ጾሙን ሳንይዝበት እኮ ዝም ብሎ ደረቅ በደረቅ 2 ወር ሙሉ እንደዚሁ እንትን አንልምና አስይዥኝ ይላታል ደውሎ። አይደለም ወይ ነው ሰፊው መንገድ። እኔ ከእናንተው ብሶ መታችሁ በህይወት እየኖረ ያለውን የእግዚአብሔርን ሕዝብ መንቀፋችሁ ነው በጣም ትንሽ የሚደብረው ለማለት ነው። የሰውን ገበናና ጉድለት የማውጣትና ያለማውጣት አይደለም ወንድሞች እናቶች።
በቃ ዲያቆን ነው ስለተባለ ዲያቆን ወንጌልን ይሰብካል ማለት አይደለም። በኢትዮጵያ ቤተክርስቲያን ዲያቆናት የሚማሩት ለዛች ለቅዳሴ የሚያበቃቸውን ትምህርት ብቻ ነው የሚወስዱት። ዲያቆናት ለግፋ ቢል ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት ቢደግሙ ነው።
ወይ ወይ ወይ፣ ምን አለ ዘመድኩ? ምን አለ?
ዲያቆን ነው ስለተባለ ዲያቆን ወንጌልን ይሰብካል ማለት አይደለም። በኢትዮጵያ ቤተክርስቲያን ዲያቆናት የሚማሩት ለዛች ለቅዳሴ የሚያበቃቸውን ትምህርት ብቻ ነው የሚወስዱት። ዲያቆናት ለግፋ ቢል ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት ቢደግሙ ነው።
ባልታው እንትና ማነው ዘመድኩ ምን አለ? ዲያቆናት በኦርቶዶክስ የሚማሩት መልከ ማርያም፣ መልክአ ኢየሱስ ምናምን ነገር ሰዓታት ቅዳሴ ነው አለ። እውነቱ ነው። ከዚህ ያለፈ ትምህርት የለም። በሙሉ እነዚህ ዲያቆንን ተብለው የሚባሉት እኔ እውነቱን ለምን አልነግርም? ወንድሜ በሙሉ መጽሐፍ ቅዱስ ትምህርት ያልገጫቸው ብለው እንዳሉት ማለት ነው። ሰውየው ማነው የቤተ ክህነት ትምህርት ያልገጫቸው ብሎ እንዳላቸው እነዛ የታክሲ ተራ ልጆች ያላቸው ማለት ነው። እነዚህ ደግሞ መጽሐፍ ቅዱስ ያልገጫቸው ማለት ነው። ማለት የመጽሐፍ ቅዱስ እውቀት የለም። ለምን አልተማሩም? ዘመድኩን ያለው ትክክል ነው፣ እውነቱን ነው። ግን ይኸውልህ ያልተማረ መጽሐፍ ቅዱስ ያልተማረውን አስተምራለሁ ብሎ ዲያቆን ባልተማረበት ሲገባ እንዲህ ይልሃል። ስማው። ጥያቄውን አየው። እግዚአብሔር የት ነው ያለው አለ ካለ በኋላ ሁላችን የራሳችን እግዚአብሔር ነን አላለልህም? ዲያቆን መጽሐፍ ቅዱስ አልተማረም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ዲያቆናት መጽሐፍ ቅዱስን አልተማሩም። በሙሉ ይህንኑ ተረታ ተረቱን ዜማ መጽሐፍቱን የተማሩት። ከዛ ውጭ መጽሐፍ ቅዱስ የለም። ግን ይመጡልህና የመጽሐፍ ቅዱስ አስተማሪ ነን ብለው ሲሉ እንደ ሕዝቅያስ ያደርጋቸዋል። ከዛ ምን አይነት ጥያቄ ይጠይቁልሃል? እሱም አላነበበም፣ እሱም አልተማረም። መጽሐፍ ቅዱስ ባላነበበና ባልተማረ ሰው ሕዝብ ፊት ቆሞ እግዚአብሔር የት ነው ያለው ይላቸዋል። በጣም በቃ ወሳኝ የሆነ ጥያቄ ጠይቆ ማለት ነው። ርትዕት የሆነ ጥያቄ።
ከዛ ራሱ ጠያቂ ራሱ መላሽ ይሆንልሃል። መልሱንስ?
ሁላችንም የራሳችን እግዚአብሔር
በቃ ሁላችን የራሳችን እግዚአብሔር ነን። አንተ ለአንተ ራስህ እግዚአብሔር ነህ። አሁን ዲያቆን ሕዝቅያስ እግዚአብሔር ነው። ሌላ እግዚአብሔሮች አያስፈልጉትም። ራሱ እግዚአብሔር ከሆነ ስዕለ አድህኖ ብሎ በሚለው በማርያም ስዕል ፊት ግን ሲፈነደድ የሚውለው እሱ ነው። እንዴት ራስ እግዚአብሔር ሆነ ለስዕል እንዴት ትሰግዳለህ ታዲያ? አተያይ ደግሞ የለኝ። ሲሾፉ እንዲህ ነው የሚያዩ። እኔ የአስተማሪ አይን ነው ወይስ የተናደደ የሽፍታ አይን ነው? ትህትና የተሞላ ነው ወይስ ትዕቢትን የተሞላ ነው? ክፋትን የተሞላ ነው? ኢትዮጵያውያን አይን አይታችሁ ትረዱ የለ? አይን ውሃውን አውቀዋለሁ ትሉ የለ? ምን ትረዳላችሁ ከዚህ አይነት፣ ከዚህ ከንፈር አጠማዘዝ፣ ከዚህ አይን አተያይ ማለት ነው። እግዚአብሔር ሁሉ ተቆጥቶ ማለት ነው። ሕዝቅያስ እግዚአብሔር እንዲሁ በቃ ዝም ብሎ በቃ።
ኤርሚ።
አቤት።
የሚገርመው እኮ ደግሞ እግዜሮቹ ቲክቶክ
ቲክቶክ ከፍተው ቁጭ ብለው አልኩ። ቲክቶክ ከፍተው የኦርቶዶክስ እግዚአብሔሮች ማለት ነው። እግዚአብሔር የት ነው ያለው ካለ በኋላ ሁላችን ራሳችን እግዚአብሔር ነን።
ማን ይሰርቅብናል ብለው Password
እ? ወደዚህ የማያችሁ ጠቅላላ የእኔ እግዚአብሔሮች ናችሁ አለ። ይሄ ሰውዬ ነው ማርያም ከሌለች ስላሴነት የለም ብሎ ያለው። ዲያቆን ከዘፈነ ፍየል እንትን ካለ እርባና የለውም ይላሉ። በእውነት።
ፍየል ምን ካለ ነው ኤርሚ?
አይ እንዳጨርሰው ብዬ ነው። ፍየል ዲያቆን እ?
አይ እኛ ሙሉ አማርኛ አንችልም። ሙሉ ጨርስልን።
አይ እርባና የለውም ይላል።
አማርኛ አንችልም እኛ።
እርባና የለውም ይላል። ተው ሁሉ እዚህ መቼም ሁሉ አይነገር። ታዲያ
ያ ፍየል ምን ከሆነ ነው እርባና የሌለው?
ምነው ይህን ጎረምሳ የሚገላገለን ጠፋ? እታች አውርዱት እንዴ!
እሺ ቀጥል።
እንዴ ቅዳሜ ሲመጣ እኮ ሰንበት መሆኑን ልታውቅ ይገባል። የግድ ቅዳሜ ሰንበት ነው መባል የለበትም። አንዳንዴ ያውቀዋል፣ እሱ ራሱ በደንብ ያውቀዋል። ይህን ቢል አንተም ታውቀዋለህ። አሁን ለተንኮል ነው የጠየቀኝ። እሺ።
እናንተ የምታዩት ጠቅላላ
እናንተ የምታዩኝ ጠቅላላ የእኔ እግዚአብሔሮች ናችሁ። እልል በሏ ታዲያ። የኦርቶዶክስ ምዕመን እኮ በሙሉ እግዚአብሔር ሆናል። ምን እንደምትፈልጉት ከዚህ በላይ አማልክት? ጥቅስ አለ? አሁን ይህን የተናገረበት የመጽሐፍ ቅዱስ ጥቅስ የለም። ያስደገፈው ነገር አለ? የለም። ብሉይ አዲስ ኪዳን ጠቅሷል? የለም። ጥቅስ አያስፈልግም እዛ ቤት።
በቃ ዲያቆን ነው ስለተባለ ዲያቆን ወንጌልን ይሰብካል ማለት አይደለም።
66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ። መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው መጽሐፍ።
ይሄ ሰው ነው እንግዲህ ከመጽሐፍ ቅዱስ ላይ በቅዱሳት ስዕላት እንከራከር ብሎ ጥሪ ያቀረበልኝ። ምን ብሎ ያለው? መጽሐፍ ቅዱስ እርኩስ ነው ብሎ ያለው። ባልታጠበ አፉ እንደፈለገ የእግዚአብሔርን ቃልና እግዚአብሔርን ሲሳደብ የሚውል ማለት ነው። ይሄ ነው። የዛን ቀን ስንገናኝ እንግዲህ እሱ ያው ኡስታዝ ስለሆነ ከቁርአን ወይ ከምን እንደሚጠቅስልኝ ነው ተስፋ የማደርገው። መቼም ከ66ቱ መጽሐፍ እኔ ፊት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ማቴዎስ፣ ማርቆስ ብሎ እንደማይጠቅስ በዛን ቀን ታያላችሁ፣ ውይይቱ ላይ ማለት ነው። እሺ ኦርቶዶክሳውያን ዲያቆናት እንደዚህ ናቸው። አየህ ያኛውን ይሄኛውም ሌላኛው አንድ ገሪባ ነገር ነው። መጽሐፍ ቅዱስ እውቀት የለውም። እንዴት እንደሚናገር አይታችኋል። በቃ ገሪባ ማለት ዝም ብሎ በስሜት የሚናገር፣ ቀሞ የሚናገር ገሪባ ሳይማር ከሚናገር ዲያቆን በምንም አይለይም። ይሄም ልክ እንደዚሁ ማለት ነው።
መጽሐፉ ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና የለው ማለት የረከሰ መጽሐፍ ነው ማለት ነው። ዲያቆናት
ልክ እንደሱ ማለት ነው። እንደ ፈለገ የረከሰ መጽሐፍት ነው ብሎ ያለው፣ ቅድስና የጎደለው መጽሐፍ ነው ያለው ልክ ፈለገ እንደኖረው ማለት ነው። ፈለገ ያው ከብዙ ሴቶች ጭንስ እኮ ነው ተጎትቶ የወጣው። አሁን በቅርብ ማለት ነው ወንድሞቹ እነ ዘመድኩን በቀለ ሁሉ ጭምር ኧረ ና ውጣ ከእሷ ጭን ውስጥ እየተባለ ማለት ነው። ከጭን ውስጥ ሲያወጡት ካሜራ አስከፍቶ ጡትሽን ወደዚያ ዙሪ እያለ ሻወር እየወሰደች በግልጥ ማለት ነው። በእውነት ይሄ ቅድስና ያለው ዲያቆን ነው። መጽሐፍ ቅዱስን በተሳደበበት አፉ ነው እግዚአብሔር አምላክ የውርደት ውርደት ያዋረደው። ከአንደኛዋ ሴት ጭን ውስጥ ሲያወጡት ሌላኛይቱ ውስጥ ይገባል። ከዛችኛይቱ ሲወጣ በካሜራ ገባለ። ዲያቆን ሆኖ ቪዲዮ አስከፍቶ ሴት ልጅ ሻወር ስትወስድ እሱ እዛ ቁጭ ብሎ እያየ በርቀት የሚሆን ልጽናና እያለ ማለት ነው። እስኪ ከኋላ በኩል ዙሪ፣ ከፊት ለፊትሽ ጡትሽን አሳይኝ እያለ ማለት ነው። ቪዲዮ ነው ያወጡበት ቪዲዮ። ይሄ ሰውዬ ነው መጽሐፍ ቅዱስን የረከሰ ብሎ ያለው ማለት ነው። ዘመድኩን ግን ምን እንደሚላቸው ስማ።
ለግፋቢን ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት ቢደግሙ ነው።
ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ።
ዲያቆን ወንጌልን ይሰብካል ማለት አይደለም።
አሁን ለምሳሌ ብዙ ጊዜ እኛ ቤተክርስቲያን ውስጥ አንድ ሰው ኢየሱስ ብሎ ሲጠራ እኔ ይቀፈኝ።
በኢትዮጵያ ቤተክርስቲያን ዲያቆናት የሚማሩ
እነሱ ቤተክርስቲያን ውስጥ ኢየሱስ ብሎ ሲጠራ ምን ይለዋል? ይቀፈዋል። ወዘልፈኒ ዲያቆን ወዘልፈኒ ዘማርያም ኢየሱስ ብሎ ፊቱ ሁሉ ነው ይታያል። ራሱ እንኳን ኢየሱስ ብሎ ላለው እንዴት እንደቀፈፈው። ይሄ ፊት የተቆጣ ፊት ነው ወይስ ደስ ያለው ፊት ነው? ሰው ኢየሱስ ብሎ ሲል ፊቱ ላይ ደስታ ነው ሊሰማ የሚገባው። ስሙንም ኢየሱስ ትይዋለሽ ብሎ በመልአኩ በኩል እንዳለው። እነዚህ ግን ይኸውልህ ጋኔን የሰፈረባቸው ሰዎች ናቸው። ወንድሞች እናቶቼ፣ ድምፃቸው ስለተላሳለሰ ትሁታን የሚመስላችሁ ሰዎች ካላችሁ በጣም ተሳስታችኋል። በጣም ተሳስታችኋል። ኢትዮጵያዊና ኤርትራዊ ድምፁ የተለሳለሰ ነው ትሁት የሚመስለው። ፈጠን ፈጠን ብሎ የማያወራ፣ ቀስ ብሎ ረጋ ብሎ የሚያወራ አቤት ትህትና አይተዋል፣ የተለበሰው ትህትና ይላል። ይሄ እቡይ ማለት ነው። እቡይ እቡይ ማለት በጣም arrogant ነው የሚሉት ነጮቹ፣ ትዕቢተኛ ማለት ነው። ፊቱ እንዴት እንደሆነ፣ ፊቱ እንዴት እንደጠቆረ ምን በእኛ ቤተክርስቲያን ምን አለ?
በኢትዮጵያ ቤተክርስቲያን አይደለም።
Wait. አሁን ለምሳሌ ብዙ ጊዜ እኛ ቤተክርስቲያን ውስጥ አንድ ሰው ኢየሱስ ብሎ ሲጠራ እኔ ይቀፈኝ።
አዎ አየው። ለዚህ ነው በቤተ ክርስቲያናቸው ውስጥ ይቀፋቸዋል። ይኸውልህ ፊት screenshot አድርጋችሁ ያዙት። ይቀፈዋል። ኢየሱስ ብሎ አንድ ሰው በቤተ ክርስቲያናቸው ውስጥ ሲጠራው ይቀፈናል አለ። ወንድሞችና እህቶች እውነት ነው። ከሊቅ እስከ ደቂቅ ያሉት በጣም ነው የሚቀፋቸው። በጣም ነው የሚቀፋቸው። በጣም ነው የሚጠሉት ስሙን። ፊቱ ላይ የሚታይበትን ገጽታ እየው። ኢየሱስ ክርስቶስን ሲጠሩት ይቀፈኛል አለ። በእኛ ቤተክርስቲያን ውስጥ ኢየሱስ ብለው ሲሉት ይቀፈኛል። Okay።
ኢየሱስ ብሎ ሲጠራ እኔ ይቀፈኝ።
በኢትዮጵያ ቤተክርስቲያን ዲያቆናት የሚማሩት ለዛች ለቅዳሴ የሚያበቃቸውን ትምህርት ብቻ ነው የሚወስዱት።
እመቤታችን በደማስቆ ጎዳና ጳውሎስን ያገኘችው እሷ ናት።
እ?
እነሱ ለመጽሐፍ ቅዱስን ኢየሱስ ተብሎ ሲባል ያስጠላቸዋል። በፍቅርሽ ማነረተ ሊና ፍቅርሽ እንደ እሳት ሆኖ ያቃጥላል ይልሃል። መልክዓ ስዕል በተባለው ላይ የስዕል ፍቅር አቃጥሎ ያቃጥላቸዋል። የክርስቶስ ፍቅር ግን ምንም ግድ አይላቸውም። ስሙ ሲጠራ እንኳን ይጠሉታል። መልላችሁ ነው። በዚህ መልክዓ ስዕል በሚለው መጽሐፍቶቻቸው ውስጥ የተጻፈ ቢገቡ የማይመልሱት ሊመልሱትም የማይችል በራሳቸው መጽሐፍት ውስጥ የተጻፈ ነውር ጌታ ኢየሱስ ምስክር ነው። በስርዓት ነው ያነበብነው። በስርዓት ነው ስንደግመው የነበረው። ለምን ገብተው አይጠየቁም? እንዴት ራሳቸው በሚደግሙት መጽሐፍቶች ያፍራሉ? ለምንድን ነው ያፈሩት? መልስ ስለሌላቸው። ለምን? ውሸት ስለሆነ። ስለዚህ በካሜራ ከፍተ በመረጃ አሳይቶ በልባቸውና በሕሊናቸው የተጻፈውን ውሸት እንደዚህ ነው መቅደድ ማለት። ወረቀቱ እንደዚህ መበጨቅ ሳይሆን እውቀቱን አሳይተ እንደዚህ አደባባይ ላይ ማስጣት ማለት ነው። እና የዜና ልዩነት ነው ያለው ለማለት ፈልጌ ነው። Thank you፣ ተባረኩ። የገባም የለም አይገቡምም። እኔ ዳኒ ኑ ግቡ ብለህ ስትላቸው ምን ያደረገው ነው የሚገቡት? እውነት መልስ ኖሯቸው መልስ ይሰጣሉ ብዬ እኔ በግሌ አላምንም። እኔም አንድ ኦርቶዶክሳዊ ብሆን መጽሐፍ ቅዱስ ባላነበብኩበትና አንብቤም ስለ ቅዱሳት መጽሐፍ ስለ ቅዱስ ስዕል የሚባል መጽሐፍ ቅዱስ ውስጥ የለም። በዚህ አጋጣሚ የምነግራችሁ እነዛ ኪሩቦችን ብቻ ነው ሁለት ከተቀጠቀጠ ወርቅ ስራ ብሎ ያለው ሙሴን ማለት ነው። በዘጸአት መጽሐፍ ምዕራፍ 25 ላይ የኪሩቦቹ መልክ የሰው መልክ እንኳን አይመስልም። ሁሉም ኪሩብ ግማሿ አንዱ የአንበሳ መልክ አለው፣ አራቱ እንስሳት የሚባሉት ማለት ነው። አንደኛው የላም አለው፣ አንደኛው የንስር አለው፣ አንደኛው የሰው መልክ አለው። እነዛ ሁለት ክንፋቸው እንደሚናተፍ አውራ ዶሮ ሆነው በታቦቱ በስርየት መክደኛው ላይ ከተቀጠቀጠ ወርቅ የተሰሩቱ የሰው መልክ ይኑራቸው፣ የበሬ መልክ ይኑራቸው፣ የንስር መልክ ይኑራቸው፣ የአንበሳ መልክ ይኑራቸው እንኳን አይታወቅም። እስቲ በሴት መልክ አይደለም በእግዚአብሔር መልክ የተሳለ ስዕል መጽሐፍ ቅዱስ ውስጥ አሳዩን። ከዘፍጥረት እስከ ራእይ ማለት ነው። ስዕል የሶስቱ ስላሴ ብለህ የምትለው የአብ የወልድ የመንፈስ ቅዱስን ስዕል ታሳየናለህ መጽሐፍ ቅዱስ ውስጥ የለም። የአብርሃምና የይስሐቅ የያዕቆብን ስዕል የቀደሙ አባቶችን ዘመነ አበው ላይ የነበሩትን የእነሱን ሁሉ እየሳሉ እስራኤላውያን በየግድግዳቸው ላይ ለጥፈው ይሰግዱላቸው ነበር እንዴ? አይሰግዱም። ጻድቃን አባቶች አይደሉ እንዴ? በጣም አንተ ተክለ ሃይማኖት ብለህ ከምትለው ከቡልጋው ሰውዬ ይልቅ የተሻለ ጽድቅ ያላቸው አባቶች ናቸው። በመጽሐፍ ቅዱስ ላይ የተመሰከረላቸው አባቶቻችን ናቸው። አብርሃም፣ ይስሐቅ፣ ያዕቆብ ስዕል ነበራቸው አልነበራቸውም? እስራኤል የእነሱ ስዕሎች ናቸው ብለው እንደዛ ያደርጉ ነበር? የለም። ሕጉ ያስተምራል እንደዛ አያስተምርም። በሴት መልክ የተሳለ ተብሎ የሚል የሳራ የእናታችን ስዕል ነው ብለው ያደርጉ ነበር እስራኤላውያን? አያደርጉም። ቢያደርጉ ትክክል ናቸው አይደሉም? ከየት ነው ያመጣችሁት? ቅዱሳት ስዕላት የሚባል መጽሐፍ ቅዱስ ውስጥ የለም። በሴት በወንድ መልክ የተሳለ ከኪሩብ ውጭ። ኪሩብ ደግሞ መልአክ ነው። መልአክ ደግሞ ወንድም ሴትም አይደለም። አቤት ይኸው ነው ስልህ። ኪሩብ ምንድን ነው? መልአክ ነው። መልአክ ወንድም ሴትም አይደሉም፣ መንፈስ ናቸው። ቅረጽ ብሎ ሲለው እግዚአብሔር ዲዛይኑን ለሙሴ በሲና ተራራ ላይ አሳይቶታል። በኋላም ለዳዊትም sample ኡ መጥቶለታል፣ ተጽፎ መጣልኝ ይላል። ለምን ደግሞ አትገቡት? እ? ለምን ደግሞ የማትገቡት? የምትመልሱት ስለሌላችሁ ማለት ነው። አዎ፣ የምትመልሱት ስለሌላችሁ።
የቤተክርስቲያንን ትምህርት
አንዳንድ ሰው እንዴት አድርጎ እንደሚያቀናብረው በመድኃኒዓለም ቲክቶክ ላይ ይኸውልህ፣ ቆይ።
የአረብኛ ቋንቋ ስላማረግ ነውና የቤተክርስቲያንን ትምህርት ለማወቅ በጣም ከሚያስፈልጉት ቋንቋዎች አንዱ አረብኛ።
አቤት አቤት።
ለምሳሌ አቡነ ብስኩት እዚህ ይላችኋል። አቡ ማለት አብ ወልድ ልጅ ብለን እንደምናደርገው አብ ወልድ የሚለው ከዛ የተነሳ ነው። ተአምረ ማርያም ከአረብኛ ነው የተተረጎመው። ግብረ ሕማማት ከአረብኛ ነው የተተረጎመው። ስለ ስራዎቻችን ናቸው።
ቀጥሉ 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 ቀጥሉ፣ ተረጋጋ።
የአንዳንድ ሰው መምህር አብ ወለድ አሁን ላልጠፋ ትርጓሜ አብ ወለድ ታውቃላችሁ ወይ ብሎ አላለም። በመድኃኒዓለም እኔ እንኳን ከገጠር መጥቼ ከተማ ውስጥ እንኳን ገብቼ ብዙ ጊዜ በልቼዋለሁ። መምህር አብ ወለድ፣ አቡ ማለት አብ ማለት ነው አለን። ወለድ ማለት ልጅ ነው ብሎ አለን። እንዲህ ነው ሲተነተን እዛ ቤት ይመሰጠርልሃል አልኩ። የራቀውን አቅርበው የቀረበውን አንቦርቅቀው አስፍተው አምልተው ሲተረጉሙት እንደዚህ ነው። ከዚህ ህዝብ ጋር ነው ወይ የተቆጠርነው ብላለች አሉ። በጃንሆይ ዘመን የሆነች ቀበጥ የሆነች የንጉሱ ሚስት ናት ምናምን ነገሮች አዶ ነው ሲሉ ነው የሰማሁትኝ። የኢትዮጵያ ህዝብ ስንት ነው ተብሎ ሲባል ወደ 50 ሚሊዮን ነው ምናምን ነገር ተብሎ ሲባል አቤት።
አይ በሚቀጥለው ደግሞ ደስታ ማለት መንፈስ፣ ከረሜላ ማለት ደግሞ ቅዱስ እንዳይለን እንጂ ችግር የለም።
አብ ወለድ ታውቃላችሁ ወይ ብሎ አላለን እንደ መጡ። እኔ ዲያቆንና ቄስ የእግዚአብሔርን ቃል ያውቃል ብለው ሲሉኝ እንደምስቀው ሌላ በምንም አልስቅም። በእውነት ዲያቆንና ቄስ የሚያውቀው እንደዚህ ነው።
የወጥሽን ማማር ወጭቱ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ። ከዚህ ቤት ካልወጣም ሰው ካላባረረኝ፣ የእንጀራሽን ማማር መሶቡ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ፣ የወጥሽን ማማር ወጭቱ ነገረኝ። ከዚህ ቤት ካልወጣም ሰው ካላባረረኝ።
እኛስ ምን እንበል አሁን? ቆይ የጴንጤ አገልጋዮች በእውነት በዚህ ትንሽ እንኳን እንትናቱ የጴንጤ ሴቶች በቃ ዝም ብላችሁ እናንተ እንደ 2016 አለፈ፣ 2017 መጣ ሄደ፣ እሱ 2018 ገባ። አሁን ምንድን ነው አሁን የጴንጤ እህቶች ምኑን ድስታችሁን አይተን ነው ወይስ ምንድን ነው? ምኑን አይተን ምኑ ምንሽን አማረን ብለን እንበል። አንዳንዴ እኮ ሆድ ይብሰናል። ኬኔቶ ብትሰሩልን በዓመት አንድ ጊዜ ነው። እሱም የአንድነት ጊዜ ማለት ነው። የፍቅር ወይ የአንድነት ጊዜ ተብሎ የሚባልበት የአንድነት ህብረት የምናደርግበት በቤተክርስቲያን እሱም ላይ ቢመጣ ምግቡ በጣም የረባ ከተባለ ቅድም አቦወለድ ብሎ ያለው አቦወለድ ነገር ነው ይዛችሁልን የምትመጡት። በቃ ጆሊጅ ውስጥ በጠብጣላችሁ፣ አቦወለድ ይዛችሁ ትመጣላችሁ። ጌታ ይባርክ፣ ጌታ ይመስገን ብላችሁ ነው የምትሸኙን። አንዳንዴ ሆድ ይብሳቸዋል ወንድሞች እህቶች ሆድ ይብሳቸዋል እንኳን ብላችሁ ትንሽ አታዝኑልንም? ምንም ወደ ሀሳባችሁ አልመጣም እንዲህ አይነት ነገር የጴንጤ እህቶች እ? እኛው ምን እንበል ስለ ጴንጤ እህቶቻችን? አጠምቁ፣ አታጠማምቁ፣ ምን አትሉ። ፈገግ ብሎ እኮ ነው ደግሞ ሰው የሰው ሶፋ ላይ ጋደም ብሎ ከዚህ ቤት አልወጣም ሰው ካላባረረኝ ይላል። ወገብ አገዳውን እየቆረጡ ነው እንጂ ማስወጣት።
የእግዚአብሔርን ቃል አይናገሩም። ለዚህ ቤት አሁን የእግዚአብሔርን ቃል አይናገሩም። ከተናገሩ እመቤቴ ታማልዳለች ነው የምለው የሚሉ በቃ። ከዛ ባለፈ መጽሐፍ ቅዱስን በእውነት እኮ ነው ብዬ የምልህ አይናገሩም። ለምን? ስለማያውቁት። ተውት በቃ። በዚህ አይኑ ይታይ ታዲያ። ጴንጤው እኮ የለም። እጅሽን የባርከው መልሶ መላልሶ የጠመቅሽው ጠላ በማር ተለውሶ። በቃ ይሄን ነው የሚያውቁት። ትምህርታቸው ስዕል አድህኖ፣ ዝማሪያቸው ጠላና ወጥ ምናምን ነገር ማለት ነው። በእነዚህ መጽሐፍቶቻቸው ላይ የተጻፈውን ለመመለስ ይህንን ካህናትና ዲያቆናት ናቸው የሚያዜሙት። ምዕመኑ አያውቀውም። ኑ ተጠይቁ ተብሎ ሲባሉ ግን እምቢ። ለህዝብ የሚያስተምሩት ይህንን ነው። ለህዝብ የሚያዜሙት ይህንን ነው። ኑና ግን ተጠይቁ ብለህ ስትላቸው እምቢ፣ ሞተን እንገኛለን። እኛ የምንነግራችሁ መዳን በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ በማመን ነው። ወደ ወንጌል እውነት እንድትመጡ ብቻ እንነግራችኋለን። ከዛ ቤት ትዝ የሚለን የሚናፍቀን እና ወደኋላ እንድንመለስ ሊያደርገን የሚችል አንዳች ነገር የለም። በሕያው ጌታ ፊት አንዳች ነገር የለም። ኢየሱስ ይሻልሃል ወንድሜ፣ ኢየሱስ ይሻልሻል እህቴ፣ ኢየሱስ ይሻላችኋል ወንድሞችና እህቶች። ጌታ ይሻልሃል። 2017 እንደዚሁ ስትቀልዱ ዘመናችሁ በከንቱ አልቆባችሁ 2018 እግዚአብሔር በምሕረት አድርሶሃል። የሰጣችሁን የንስሐ ዕድል ተጠቀሙበት። ይህን ዓመት 2018 መስከረም ወር አሁን ገብቷል። ይህን 2018 ትጨርሰው አትጨርሰው ምንም የምታውቀው ነገር የለም። የዘመን ቁጥር የቱ ጋር እንደሚያልቅ አታውቀውም፣ አታውቂውም። መጽሐፍ ቅዱስን አንብቡ ባካችሁ። በአዲስ ዓመት አንዱ ከምታደርጉት እቅድ ውስጥ መሆን ካለበት ነገር አንዱ የምንነግራችሁ በተለይ ለኦርቶዶክሳውያን ወገኖች መጽሐፍ ቅዱስን ለማንበብ፣ መጽሐፍ ቅዱስ ማለት ብሉይ ኪዳንና አዲስ ኪዳንን ለማንበብ ወስኑ። መጽሐፍ ቅዱስን ሳታነብ እኮ ነው ክርስቲያን ብለህ የምትለው። የመጽሐፍ ቅዱስ እውቀት ሳይኖር እኮ ነው ክርስቲያን ብላችሁ የምትሉት ወንድሞች እናቶች። ምንም አይነት የመጽሐፍ ቅዱስ እውቀት፣ ምንም አይነት የመጽሐፍ ቅዱስ ሐሳብ በልባችሁ ሳይኖር የእግዚአብሔርን ቃል መጽሐፍ ቅዱስ ላይ ያላችሁ እውቀት ዜሮ ሆኖ ግን መጽሐፍ ቅዱስ ነው ብላችሁ ትላላችሁ። ሰው እንዴት የአምላኩን የእግዚአብሔርን ቃል ሳያውቀው ክርስቲያን ነኝ ብሎ ዘመኑን ይጨርሳል? የምንነግራችሁ ጌታ ኢየሱስ ክርስቶስ ለሰው ልጆች በደልና ኃጢአት፣ ለአንተ፣ ለእኔ፣ ለዓለም ሁሉ በደልና ኃጢአት ቤዛ ሆኖ ቀራንዮ መስቀል ላይ ምትካዊ ሞታችንን የሞተልን ቤዛችን እርሱ ሆኖ ስለ በደላችን ነፍሱን አሳልፎ እስከ መስጠት ድረስ ወዶናል። በስሙ ብናምን ንስሐና የኃጢአት ይቅርታ እናገኛለን። ስምህ በሕይወት መጽሐፍ ላይ ይጻፋል። እግዚአብሔር ከልጅነት እስከ እውቀት ድረስ በማወቅም ባለማወቅም በሰራው በደል፣ ከአዳም በመጣ መርገም፣ በየትኛውም አንተም እያወቅም በሰራው እያወቅም ሳታውቅም በሰራው እያወቅም በሰራው ላይ እግዚአብሔር የምሕረቱን መጎናጸፊያ ይቅር በለኝ ብለህ ስትለው በክርስቶስ ኢየሱስ ስታምን ለሕይወት የሚሆን ንስሐን ሰጥቶ ከዘላለም ጥፋት የምትድንበት፣ ኃጢአት የሚሰረይበት፣ በደሙ መታጠብን የምታገኝበት፣ አዲስ ፍጥረት የምትሆንበት የምትሆኝበትን እግዚአብሔር ሊሰጣችሁ በጣም ተዘጋጅቶ እየለመናችሁ ነው። መጽሐፍ ቅዱስን አንብቡ please። እህቴ ይኸውልሽ፣ ዝም ብለሽ እኛን ካሜራ ስንከፍት እኛ ልታዩን ትችላላችሁ። እናንተ ግን እነማን እንደሆናችሁ እንኳን አናይም። እዚህ አሁን 480 ሰው አለ።
ከውስጥ ይሄኔ ብዙ ሰው ሆኖ ትሰማላችሁ። Please የምንነግራችሁ ብሉይ ኪዳንና አዲስ ኪዳንን መጽሐፍ ቅዱስን አንብቡ። እውነቱ ያለው እዛ ውስጥ ነው። ሰይጣን ደግሞ እሱን መጽሐፍ እንድታነቡት አይፈልግም። የሰው ልጆችም ጭምር እሱን መጽሐፍት እንድታነቡ አያበረታቷችሁም። በተለይ በሃይማኖት ቤት በእኛ በወንጌላውያን አማኞች ነው መጽሐፍ ቅዱስን አንብቡ ተብለን በቤተክርስቲያናችን በፓስተሮች፣ በሽማግሌዎች፣ በጸሎት መሪዎች፣ በተለያዩ ሰዎች የምንመከረው እኛ ቤት ነው። ጴንጤ ነው መጽሐፍ ቅዱስን አንብብ ብሎ የሚልህ። መጽሐፍ ቅዱስን ለማንበብ ጊዜ ስጡ እባካችሁ። ከ page page ማለት ነው የተከፈቱ page ኦች አሉ አይደል? ከእነሱ ከአንዱ ወደ አንዱ ከአንዱ ወደ አንዱ እየተንከራተታችሁ በጣም ብዙ ዘመን፣ በጣም ብዙ ወራቶች፣ ብዙ ሳምንታት፣ ብዙ ቀናቶች የተሳደባችሁ የመጣ ለውጥ የለም። በህይወትም ላይ የመጣ ለውጥ የለም። የዘላለም ህይወት የለም። የዘላለም ህይወት ግን እንዲኖር እግዚአብሔር ነፍሱን ልጁን በመስጠት ነፍሱን አሳልፎ ሰጥቷል። ጌታ ኢየሱስ በስሙ ብታምን ልጁ ትሆናለህ፣ ዳግም ትወለዳለህ፣ አዲስ ፍጥረት ትሆናለህ። ጌታ በደል ኃጢአትህን ይቅር ይልሃል፣ ለዘላለም ይቀበልሃል፣ ለዘላለም ይቀበልሃል፣ ለዘላለም ታርፋለህ። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሏል። በእርሱ አምነህ ከጸና እስከ መጨረሻው ከጸና ትድናለህ። መዳንህን already በክርስቶስ ኢየሱስ ታምን ታገኛለህ። ያንን የዳንከውን መዳን ግን አጥብቀህ እስከ መጨረሻው ትይዛለህ። ምክንያቱም ጌታን አምነኸው እንደ ዳንከው ሁሉ ብትክደው ትጠፋለህ። እና ይሄን ነው ብለን እንላችሁ። ተባረኩ። እናንተን ለማብሸቅ እናንተን ለማድረቅ አይደለም የሚባለው ነገር ሁሉ እንደዚህ ነው ብሎ የሚሏችሁ ያውቃሉ ተብሎ የተባሉት ሁሉ ጭምር ሳይቀር ማለት ነውና ጌታ እግዚአብሔር ይባርካችሁ። ስዕለ አድህኖ መጽሐፍ ቅዱሳዊ ነው አይደለም? አይደለም። እኔ ለአንዳንድ ገበያተኞች እድል አልሰጣቸውም ብዬ ነው። አይደለም ነው ብሎ የሚል ሰው ካለ ገብቶ ከኛ ጋር ሊያወራ ይችላል። እና ተባረኩ፣ ጸጋ ይብዛላችሁ። ወንድምነት መቀጠል እችላለሁ። Sorry ስላስረዘምኩ። አንድ የገባ የለም። አንድ አይታችሁ ከሆነ አንድ የገባ የለም። እዚህ ኦርቶዶክሳውያን ሳይኖሩ ቀርቶ አይደለም። አንዱ የገቡ የሉም። ለምን እንደሆነ ልንገራችሁ። እንደዚህ መጽሐፍት እየከፈትን እያሳየናቸው ምን ብለው ይመልሱታል? እነሱ የማርያም የአርሴማ ኪዳነ ምሕረት እያሉ እንደሚስሉት ስዕል በእስራኤል ሕዝብ ታሪክ ውስጥ እንደዚህ እየሳሉ ይስሙት የነበረው የማንን አለ? በወንድም በሴትም ስዕል የተሳለ የማንን ሊያሳዩን ይችላሉ? የማን የትኛው መጽሐፍት ላይ የትኛው ክፍል ላይ ካሉ ኑ ግቡና እስኪ ጥቀሱ። አንደኛ ዜናን ጠቅሱት የለ፣ የሁለተኛ ዜና እና አንደኛ ዜናን ጠቅሱት የለ። ሰለሞን ቤተ መቅደስ ሲሰራ የአበባ ጉብጉብና የዘንባባ ዝንጣፊ በቤተ መቅደሱ ባለው ግድግዳ ላይ አስቀረጸ ብሎ የሚለው እሱ ጠቅሷት የለ። እሷን ኑና እኔ ፊት ጥቀሷት። በመድኃኒ ዓለም ክርስቶስ እኔ ፊት መጥቶ የሚጠቅስ ኦርቶዶክሳዊ በእውነት እንደው ጊዜው ቢያልፍም 50,000 የኢትዮጵያ ብር እሸልማለሁ። እና እኔ ፊት ጥቀሳት፣ እሷን ጥቅስ። ይኸው እሱ ክፍል ላይ ቆሜ ኤርሚያስን በእውቀት ረታዋለሁ ብሎ የሚል ሰው ካለ ይምጣና ብሉይ ኪዳን ዘጸአት መጽሐፍ ምዕራፍ 25፣ አንደኛ ነገሥት መጽሐፍ ምዕራፍ 6፣ ሁለተኛ ዜና መጽሐፍ ምዕራፍ 3ን ጠቅሶ በሰለሞን ቤተ መቅደስ ውስጥ ተሰራ ተለበጠ ስለተባለው ነገር ወይ ደግሞ እዛ ዘጸአት መጽሐፍ ምዕራፍ 25 ላይ እንዲና እንደዚህ ቅረጹ ብሏል ብሎ የሚል ሰው ካለ ልክ ገብቶ በደንብ ሞግቶ ስዕል እንዳለ እዛ ስዕሉ ደግሞ እንደሚሰግዱለት የሚያሳይ ሰው ካለ 10 ሺህ ማነው 50,000 የኢትዮጵያ ብር አስገባለታለሁ። ዳጊን አዘዋለሁ። በእውነት እኔ እንኳን ባጣ ዳጊ እያስገባለት እለዋለሁ። $500 ነው ምናልባት እዛ አካባቢ ማለት እኔ አስገባለሁ። በእውነት ኑ ግቡና እስኪ መልሱ። አንደኛ ነገሥት መጽሐፍ ምዕራፍ 6ን ጥቀሳት፣ እኔ ፊት ዘጸአትን ጥቀስ፣ ዜናን ጥቀስ። ስዕል ብቻ ስዕልን ሊያሳይል የሚችል የብሉይ ኪዳንም የአዲስ ኪዳን ምንባባትን ጥቀስና ለዛ ስዕል እናንተ ሻማ እንደምትለኩስለት፣ እንደምታጥኑለት፣ እንደምታሸበሽቡለት፣ እንደምትሰግዱለት ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብለው እንደሚሉት አባቶች እንደሚራገሙት እንደዛ አይነት ትምህርትን የሰጠ እንዲህ አይነት ትምህርትን ያስተማረ እና ይህን አይነት ትምህርት ደግሞ ከጌታ ሰምቶ የጻፈ ነቢይ ከሙሴ እስከ ሚልኪያስ አንድ ጥቀስልኝ። ከማቴዎስ እስከ ጳውሎስ አንድ ሐዋርያ ጥቀስልኝ። አንድ አንድ ነው የተፈለገው። Please የ50,000 ብር ሽልማት ይሸለማል።
በ15 በ15 ሺህ አንድ ሶስት ጊዜ በግ ገዝተህ ትበላበታለህ፣ አርደህ ማለት ነው። አንድ ጥቅስ ብቻ ስጡኝ፣ አንድ ጥቅስ። አሁን ያልኳቸውንም ጥቅሶች ኑና ጥቀሷቸው ነው የፊት በጌታ እስቲ share አድርጉት። አሁን ስንት ነው? 14 ሺህ ነው አይደል? እስቲ 6 ሺህ አድርጉትና 20 ሺህ ግባ። ምናልባት የሚመጣ ሰው አይጠፋም። አንድ ጥቅስ please፣ 20 ሺህ አስገቡት እስኪ ሰው እንዲመጣ ተፈልጎ ማለት ነው። አንድ ጥቅስ ኦርቶዶክሳዊ ሆኖ ስዕለ አድህኖ ነበር ብሉይ ኪዳን ላይ ብለው የሚል ሰው ካለ አንድ ሰው። አይ ምክንያት አታብዛ brother። እኔ ለምን እንደማላስወራ፣ ለምን እንደማላስወራ። አንድ ሰው መጥቶ ይጥቀስ ጥቅስ ከዘፍጥረት እስከ ራእይ ማለት ነው። ኑ ጥቀሱ። የምትጠቅሷቸውን ጥቅሶች ጥቀሱ። ብትጠቅሱ ያው ዘጸአት መጽሐፍ ምዕራፍ 25 ነው። ብትጠቅስ አንደኛ ነገሥት መጽሐፍ ምዕራፍ 6 ነው። ብትጠቅስ ሁለተኛ ዜና መጽሐፍ ምዕራፍ 3 ነው። Okay። ሰለሞን የዘንባባ ዝንጣፊና ጉብጉብ አበባ፣ የፈነዳ ጉብጉብ አበባ በቅረጽበት ብሎ ያለውን እሱን ስዕል ነው ብለህ እናንተ ቤት የዘንባባ ዝንጣፊ ነው እንዲ ያለው? እናንተ ቤት የአበባ ጉብጉብ ነው እንዲ ያለው? የአረብ ሽማግሌ እኮ ፎቶ ነው እናንተ ቤት ያለው። እሺ thank you ወንድማችን መጣ። ናኦድ ናኦዲ ነው። Mic ን ክፈተው brother።
እንዴት ናቸው? ሰላም ናቸው? ይቅርታ ቅድም ነው የላኩት፣ ግን ቦታ ትክክል ስለነበረ ነው። እኔ ወንጌል አማኝ ነኝ። ልውጣ።
Please፣ እኔ የፈለኩትኝ ኦርቶዶክሳዊ ነው። Thank you። እሺ user። User። User አታወራንም? ገብተሃል። እሺ ወጥቷል። Okay፣ የሚጠቅስ አለ? ስዕለ አድህኖ አለ። እኛ የማርያም የኪዳነ ምሕረት የአቡዬ እንትና የገብርኤል የአርሴማ የከተማ ምናምን ነገር ብለን በየቤታችን እንደምንለጣጥፈው በየቤተክርስቲያናችን ግድግዳ ላይ እንደምንስለው እንደዛ የተሳሳሉ ስዕሎች አሉ። እግዚአብሔር አዞ በሴትና በወንድ መልክ የሳሏቸው ስዕሎች በሰለሞን ቤተ መቅደስ ውስጥ፣ ከዛም በፊት በመገናኛው ድንኳን tabernacle ውስጥ፣ በአዲስ ኪዳንም ቤተክርስቲያን፣ በክርስቶስ ቤተክርስቲያን፣ በአንጾኪያም ይሁን በሰምርኔስ በሰርዴስም ይሁን በፊላደልፊያ አለ። ኤርሚያስ አንተ ምንድነው አቧራ የምታቦንብን? አለ ልናሳይህ እንፈልጋለን ብሎ የሚል ሰው ካለ welcome። በተለይ ቄስ፣ ዲያቆን፣ መምህር ይበረታታል፣ ይበረታታል። እንደውም አማንዬ ከታችም ጨምራለሁ ነው ያልከው ገንዘብ አማንዬ፣ አማንዬ ቆይ አሁን አንተ ጥቅስ ጴንጤ ጥቅስ አልተጠየቀም። ገባህ? አይ፣
ጨምሬያለሁ፣ 500 ጨምሬያለሁ። ግን ከመግባት
500 በቃ 1000 ማለት ነው። አዎ ይግቡና ይንገሩ። አዎ $1000 ማለት ነው። በእውነት እንሰጣለን። ጌታ ኢየሱስ ምስክር አልኩ። አሁን ኑ ግቡና ስዕለ አድህኖ የሚል እናንተ በኢትዮጵያ ኦርቶዶክስ ቤተክርስቲያን ግድግዳ ላይ ዳንቴል ሸፍነህ ሸረሪት እያደራበት አቧራውን አራኪው ጠረጊለት ተብሎ እንደሚባል ሻማ የምትለኩሱለት፣ ሰንደል የምታጨሱለት፣ እቤት ውስጥ አድርገህ ይዘው የምትዞረው አይነት ስዕል፣ እንደሱ አይነት ስዕል እግዚአብሔር በባሪያው በሙሴ እጅ እንደዚሁም በንጉሱ በዳዊት እጅ በመጣው ዲዛይን በኩል ሰለሞን በቀረጸው ቤተ መቅደስ ማን በሰራው ቤተ መቅደስ ውስጥ ቀረጸ የተባለውን የዘንባባ ዝንጣፊና የአበባ ጉብጉብን ኪሩቤን እነሱን መሰረት አድርገህ ስዕል ነው እስራኤላውያን ለእነሱ ይሰግዳሉ ብለህ ስትል ምዕራፍ ቁጥሩን ትነግረናለህ ማለት ነው። እና ምን ይለናል? ቀስ ብለን እናወጋዋለን። በጌታ በኢየሱስ ክርስቶስ እንደው በተሰቀለው በመድኃኔ ዓለም እንለምናችኋለን። ኦርቶዶክሳውያን ኑ ግቡና አሳዩን። የእውነት ነው የነገርናችሁ። ያ ሰው ገብቶ አሳይቶን እኛን በእውቀት ከረታን $1000 እንሰጠዋለን። አዎ የሚሰድበን አላልኩም፣ የሚነግረን በእውቀት።
ደጋግመው ሲጠቅሱት ነበር። ዘጸአት 25ን፣ አንደኛ ዜና መጽሐፍት ምዕራፍ 6ንም፣ ሁለተኛ ዜና መጽሐፍ ምዕራፍ 3ንም የፈለጋችሁትን ጥቀሱ። የትንቢተ ሕዝቅኤል መጽሐፍችን የከተማ ኢየሩሳሌምን ሳልባት ብሏል። ኢየሩሳሌምን ሳልባት ብሎ ሲል ምን እያለው ነው? እናንተ ስዕል እንድትስሉ የሆነ ጢማም ወንድና የሆነች አሮጊት ፎቶ ስለህ ለስዕልኪ ስዕለ አድህኖ ብለህ እንደምትለው እንደዛ እያሉ እስራኤላውያን እንዲሰግዱ ነበር ለኢየሩሳሌም ስዕል ሳልባት ብሎ ሲል ምን ማለቱ ነው? ስዕል ብሎ የሚል አወጣና search ስታደርግ ኢየሩሳሌምን ስዕል ሳልባት ብሎ አለው ሕዝቅኤልን አልክ። ምን ማለት ነው? አቤት ይኸውልህ ጴንጤው ይታያል፣ እታች ብርሃኑ እኔም እጨምራለሁ አለ ገንዘብ። ኧረ እናንተ ሰዎች እንደ ይህን ነገር ወደ 10,000 እንዳታደርሱት። እንደዛ ከሆነ እኔም አለ ብዬ ጥፍ እንዳልል ማለት ነው። ከዛ መረጃ ሳይ ስትሉኝ እሱን እንግዲህ እመቤቴ ትግለጥልህ ምናምን ነገር ብዬ ብሩን ግን እቀበላለሁ ማለት ነው እንጂ ጌታ አመጣዋለሁ። እኔስ ብደረብ እዛ ውሰዱ። ይኸው እኔም አማንዬም እየነገር ነው። ኑና ጥቀሱና ውሰዱ። ኪሩቤሎቹን እንኳን ቅረጽ ብሎ ሲለው ቤተ መቅደስ ውስጥ ነው ያለው። እንደሱ አስመስሎ በእስራኤል ቤት ተቀርጾ ግድግዳ ላይ እስራኤል አንድ አይለጥፍም ነበር። አንድ አንድ እኮ አልኩ። እንደዛ አይነት ኪሩቤል ከወይራ እንጨት ያስቀርጾ ሰለሞን በወርቅ የለበጣቸው አንደኛ ነገሥት መጽሐፍ ምዕራፍ 6 ወይ ደግሞ ዘጸአት መጽሐፍ ምዕራፍ 25 ላይ ከተቀጠቀጠ ወርቅ ስራ ብሎ እንዳለው እንደተሰራው እንደሱ አድርጎ ከብረትም ይሁን ከእንጨት አመሳስሎ የሚሰራ ሰውና እቤቱ የሚያስቀምጥ ሰው አልነበረም። አንድም የለም። እንዲህ አይነት ልማድ አልነበራቸው፣ የለም። እግዚአብሔርም አልፈቀደም። እንኳን እንደሱ አድርገህ አመሳስለህ በቤት በግድግዳ ላይ ለጥፈህ ልትሰግድለት ቀርቶ አይደለም። Even ዘይቱን እንኳን ሲሰሩ ምንድን ነው ቅብአ ዘይቱን ሲሰሩት ማለት ነው። እንደሱ የተሰራውን አይነት ዘይት ዘጸአት መጽሐፍ ምዕራፍ 30 ላይ ሲናገር ማለት ነው። ዕጣኑንም ይሁን ለእግዚአብሔር ቤተ መቅደስ ውስጥ የሚጨሰው ዕጣን የተሰራው በልዩ ትእዛዝ ነው። ዘጸአት 30 ማለት ነው። እኔ ሰው እኮ ቢኖር ጥሩ ነበረ ገብቶ የሚያወራ። መጋቤ ብሉይ አራት አይና ስድስት አይና ይላሉ። አንዳቸውም ግን አይገቡም። እዚህ ግን መጥተው ይሰማሉ። ያንን ዕጣን አመሳስሎ የሚሰራ ሰው ያንን ዘይት የተቀደሰ ቅብአ ዘይት ማለት ነው። ከብርጉድ ከጠጅ ሳር እና ከእንደዚህ ከመሳሰሉት አምስት ነገሮች ናቸው። ከነሱ የተቀመመ የተሰራው ዘይት ሊቀ ካህናቱ አሮን ጭንቅላት ላይ ብቻ የሚፈስ፣ የካህናቱ ልጆች ላይ የሚፈስና ንዋየ ቅድሳቱ ላይ ብቻ የሚፈስ ነው። አመሳስሎ የሚሰራ ሰው እንኳን ካለ ከህዝብ ለይታችሁ ግደሉት ይላል። አትችልም እንደዛ አይነት ዘይት መስራት አትችልም። ኪሩቤልን አስመስለ እዛ ከተቀጠቀጠ ወርቅ ስራ ብሎ እንዳለው አንተ ወይ ከወርቅ ወይ ከእንጨት ወይ ከብር አመሳስለ ሰርተ እቤቱ ውስጥ ስትሰግድለት ብትገኝ ያህዌ ቀጥቅጣችሁ ግደሉት ብሎታል። ግደለው፣ ደሙ በራሱ ላይ ይሆናል ነው ብሎ ያለው። ብሉይ ኪዳንን ሳታቅ መጥተህ እዚህ ብሉይ ኪዳን ትጠቅሳለህ እንደ አንተ ነውር አይደለም? አቅም አለኝ ብሉይ ኪዳንን ማውራት ፈልጋለሁ ብሎ የሚል ሰው ካለ ማንም ይሁን አልኩ፣ ከነገረ መለኮት ከቴዎሎጂ ተማሪ ጀምሮ መጋቤ ብሉይ ተብሎ የሚጠራ እውቀት ያለው ሰው ይምጣና ከኔ ጋራ ስዕል አድህኖ ብላችሁ የምትሉት በሴት በወንድ መልክ የተቀረጸ የተሳለ እና ስለውና ቀርጸው ይሰግዱለት የነበረ፣ ያጥኑለት የነበረ፣ የጸጋ ስግደት እያሉ ያጥኑለት የነበረ፣ ፎቶውን በኪሳቸው በቤታቸው ይዘው ሲያሸበሽቡለት ሲሰውለት የነበረ ካለ አሳየኝ። ከእስራኤል ሕዝብ ታሪክ ውስጥ አሳየኝ ከብሉይ ኪዳን። እሺ ጠብቃለሁ። መቼስ ክርስቲያን ተስፋ አይቆርጥም ለመጠበቅ። እሺ ኢዮብ እንዴት ነህ? ኢዮብ የገባው ሰው እታች ውረድ ካለኑ ግቡ። ጴንጤ አይፈራምም አይኮራምም። ካለ ኑ ግቡ። ከብሉይ ኪዳን ከአዲስ ኪዳን ጥቀስልኝ። ከገላትያ የምትጠቅሱትን ጥቀሱ። ገላትያ ላይ የምትጠቅሱት ማለት ነው። ኢየሱስ ክርስቶስ እንደተሰቀለ ሆኖ ምናምን ነገር ብሎ የሚለውን ቃል ተጠቅሰ ና ግባና ጥቀስ።
ዳመና፣ ዳመና፣ block ነው ማድረግህ። እኔም ቤት በጣም ትልካለህ፣ እዚህም ትልካለህ፣ እዚህም እዛም ነው block ማድረግ። ዳመና፣ mic ን ከፍተህ ካላወራኝ block ላደርግ ነው ዛሬ። እሺ። በቃ ከእኔም ከዳኒም ቤት ማለት ነው፣ ከሁለታችንም ቤት ተሰናብተሃል። በየቤቱ ነው የሚልከው፣ ሲጠሩት አይሰማም። በደንብ አስተውየዋለሁኝና ዛሬ እንደውም አስገባሁት። Anyway ወንድሞች፣ ያው አያችሁ አይደለ ወንድሞች፣ አሁን እስቲ ለምን አይገቡም? እዚህ አሁን 510 ሰው አለ የሚሰማን፣ በሙሉ ጴንጤ ነው። ካቶሊካውያንና ኦርቶዶክሳውያን ኑና እስቲ ስዕለ አድኅኖ ብላችሁ የምትሉት፣ በግድግዳችሁ ላይ ለጥፋችሁት፣ በትንንሽ አድርጋችሁ በ wallet ኪሳችሁ ውስጥ የምትይዙት፣ ያድነናል ብላችሁ የምትሉት፣ የምታዜሙለት፣ ከበሮ ይዛችሁ የምትደበድቡለት፣ የምትሰግዱለት፣ የምትንከባለሉለት፣ ቅዱሳት ስዕላት ስዕለ አድኅኖ እያላችሁ ስም የምታበዙለት፣ በሴት በወንድ መልክ የተሳለ፣ በመላእክት መልክ የተሳለ ስዕል እንድትስሉ ያዘዘ ነቢይ፣ ያዘዘ ሐዋርያ፣ ያዘዘ ጌታ ካለ ኑና መጽሐፉን ጥቀሱት። ክፍሉን ከፍ ብለን ዝቅ ብለን እናነበዋለን። ታብራሩታላችሁ፣ እንሰማለን። ጥያቄ እንጠይቃለን። እንደ ጥሩ ተማሪ እንሰማለን። ይህንን ግን መመለስ ካልቻላችሁ ዓለም ይስማ። የኦርቶዶክስ ተዋሕዶ ቤተክርስቲያን በእያንዳንዱ በሚጠየቁት ስዕለ አድኅኖ የሚበሉ ቅዱሳት ስዕላት የተባለው በሙሉ መልስ የሌለው የሚያመልኩት ጣዖት እንጂ ቅዱሳት ስዕላት የሚባል መጽሐፍ ቅዱስ ውስጥ እንደሌለ ዓለም ይስማ፣ ዓለም ይወቅ። ይሄ ነው። ስለሚይዙት፣ ስለሚተሻሹት፣ ስለሚሰግዱለት፣ ስለሚያጥኑለት ስዕል ኑ ተናገሩ እንኳን ተብለው ቢባሉ መጥተው አለመናገራቸው፣ ለመናገር አለመፈለጋቸው እኛን ፈርተውን ሳይሆን መልስ እንደሌላቸው ስለሚያውቁ ነው። ጨርሻለሁ። ወንድሞቼ መናገር ይችላሉ። የሚገባ ሰው ግን ካለ እናወራለን። ተባረኩ። አማርዬ እንኳን ደህና መጣህ። የምትለው ካለ መቀጠል ትችላለህ ወንድምነት።
ኤርሚዬ እንዴት ነህልኝ? ሁላችሁም ወንድሞቼ ቅዱሳኖች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ምናልባት ግን እንደው እንደ additional እንደው ኤርሚ አይሆንም ብለህ ታስባለህ? እግዚአብሔር እንደው በመጀመሪያ ሰማይና ምድርን ከፈጠረ በኋላ እንደ መልካችን እንደ ምሳሌያችን እንፍጠር ይላል እዛ ጋር እንደምታውቀው። ምናልባት መልካችን የሚልበት ቦታ ላይ ስዕል ይህ ነው በተወሰነ መልኩ የተወሰነ compensation ብናደርግ ብዬ አስባለሁ። ግን በጣም ጥያቄ የሚሆንብኝ ነገር ማለት ነው፣ ከዚህ በፊት አንዲት ልጅ ጋር እያወራው ነበር እዚህ በምሰራበት ቦታና ለምንድን ነው ስዕል አድኖ ማለት ምን ማለት ነው ብዬ ጠየኳትና ምን አለች? የሚያድን ስዕል ማለት ነው አለች። በጣም ነው የገረመኝ። አዳኙ ስዕል ማለት ነው፣ የሚያድነው ስዕል ማለት ነው አለችና በጣም ስሙ ራሱ እንዴት ይዘገንናል! ምን አይነት ዘግናኝ ስም ነው እንደዚህ አይነት ስም ግን ስዕለ አድኖ፣ አዳኙ ስዕል፣ የሚያድነው ስዕል ስትለኝ በቃ በጣም ነው የዘገነነኝና እንደዚህ አይነት ስም ራሱ መሰጠቱ ይገርማል። እኛ በጌታ በኢየሱስ ክርስቶስ የዳንን፣ በእግዚአብሔር ልጅ በአንዱ በቅዱሱ በእግዚአብሔር ልጅ የዳንን ሕዝቦች ሌላ ነገር አዳኛችን ብለን መጥራታችን በራሱ እንዴት የሚያሳፍር ነገር እንደሆነ በጣም ይገርመኛል። እኔ በጣም ብዙ ጊዜ ተናግሬዋለሁ። የኦርቶዶክስ ልምምድ፣ የኦርቶዶክሳውያን ያላቸው መዛግብቶች ማንም ሰው የሚያስጥለው መዛግብት አይደለም። ልምምዶቻቸውን እንዴትም አድርገው መጽሐፍ ቅዱሳዊ ማድረግ አይችሉም። መዛግብቶቻቸው እንዴትም አድርገው መጽሐፍ ቅዱሳዊ ማድረግ አይችሉም። ተራ ትርክት ነው እንዳለ፣ ተራ ነገር ነው። በቃ ተራ መጽሐፍ ቅዱሳዊ ያልሆነ ተረትና ምሳሌ ብቻ የበዛበት ነገር ነውና እንዴትም አድርጎ ማስጣል አይቻልም። እንደው ከተቻለ አንብበናል የምትሉ፣ አውቀናል የምትሉ ካላችሁ ሞክሩ፣ ግቡና። እኛ እንደውም በገንዘብም አደረግነው እንደ $1000 አለን። ከቻላችሁ ግን ግቡና አስተምሩ። እስቲ ስዕል አድኖ የሚያድነውን ስዕላችሁን መጽሐፍ ቅዱስ ውስጥ ገብታችሁ ብታሳዩ ደስ ይለናል። ግን የለም፣ sadly የለም። ልምምዳችሁ ከየት የመጣ እንደሆነ፣ ይሄ የውሸት ትምህርት ከየት የመጣ እንደሆነ አስተውሉ። መጽሐፍ ቅዱስ ላይ የለም ማለት፣ ሐዋርያቱ አልሰጡም ማለት፣ በነቢያት አልተነገረም ማለት ተራ ወሬ ነው ማለት ነው በግልጽ። እንደውም በ local እንትን አባቶች ተሰብስበው አውግዘውታል። እንደውም I remember የሆነ የተወገዘ ነገር ነው። አምላካችሁን እንዴት ትስላላችሁ እናንተ? ምን ማለት ነው? አምላኩን ሰው እንዴት ይስላል? ሰው አምላኩን ግድግዳ ላይ እና ወረቀት ላይ እየሳለ በኪስ ውስጥ ይዞ ይዞራል እንዴ? እንደዚህ አይነት ነገር አይታወቅም። ይሄ የተወገዘ ነገር ነው፣ ተወግዷል። ይሄ ርኩስ የሆነ የተረገመ ነገር ነው። አናቴማ የተባለ ነገር ነው። በ council ደረጃ የተወገዘ ነገር ነው። ሰው አምላኩን ስሎ በስዕል ላይ አስቀምጦ እንዴት ያመልካል? አይ በጣም የተረገመ ነው። እንዴትም አድርጎ ማስጣል አይቻልም። እንዴትም አድርጎ ይሄንን ነገር መጽሐፍ ቅዱሳዊ ማድረግ ማሰብ ራሱ አይቻልም። እውነቴን ነው የምነግራችሁ። እኔ በጣም እንደዚህ አውርደ ነው ስንሳለቅበት ወገኖቼ ስለማናስተውል አይደለም፣ ስላሌለ ነው። መጽሐፍ ቅዱሳዊ ሊሆን ስለማይችል፣ ሀሳቡ የእግዚአብሔር ሀሳብ ስላልሆነ፣ ከእግዚአብሔር የተቀበሉ ነቢያቶቻችን ስላላስተማሩን፣ ሐዋርያቶች ስላላስተማሩን፣ ስላልነገሩን፣ አንዱ የእስራኤል ቅዱስ እግዚአብሔር ይሄንን ነገር አድርጉልኝ ስላላለን ነው። አንድ አይነት አምላክ ከሆነ ያለን ወገኖች የለም እንደዚህ አይነት ነገር። ሁላችንም የእስራኤል ቅዱስ እግዚአብሔርን ከሆነ የምናመልከው፣ ያህዌን ከሆነ የምናመልከው እንደዚህ አላለም። ስለዚህ የተቀዳው ከሌላ ዓለም ነው፣ ከሌላ ክፉ ዓለም የተቀዳ ነው፣ ከሌላ ሐሰተኛ አምላኮች የተቀዳ ነው። ምናልባት እንደዚህ ተስለው መመለክ የሚፈልጉ፣ ተቀርጸው መመለክ የሚፈልጉ ሰይጣኖች ሊኖሩ ይችላሉ። እግዚአብሔር ካላለ ሰይጣን ነው ሊል የሚችለው፣ ሌላ ምንም አይደለም። ሰይጣኖች እንደዚህ አዘው ሊሆን ይችላል። የሉም፣ እነሱ ስላሌሉ እንደዚህ ተቀርጸው ወይም ተስለው በየግድግዳው ተለጥፈው እንዲጸለይላቸው፣ እንዲዘመርላቸው፣ አንዴ ደማች፣ አንዴ ያለቀሰች፣ አንዴ ወጥታ ከስዕሉ ወጥታ ነካችኝ ምናምን እንደዚህ አይነት ነገሮች ይበዛሉ። ምን አይነት ጨለማ መንፈስ ውስጥ ያለ ሰው እንደዚህ አይነት ነገር እንዳስገባ ወደ ቤተ ክርስቲያኑ አይታወቅም። በጣም ያሳዝናል። እና የለም፣ መጽሐፍ ቅዱሳዊ ካልሆነ ሰይጣናዊ ነው። መጽሐፍ ቅዱሳዊ ከሆነ ግን እንደው ሀሳብ እንኳን ካለ፣ የሚመራ ነገር ካለ፣ እንደዚህ አይነት ነገር እንደው directly መጽሐፍ ቅዱሳዊ scripture ላይ ተቀምጦ ተጽፎ እንኳን ባይኖር መንገድ አለ። ይኸው እንደዚህ ብናደርግ የእግዚአብሔርን ክብር በዚህ በኩል ማግኘት እንችላለን የሚል እንኳን ሀሳብ የለም። ሽታው እንኳን የለም መጽሐፍ ቅዱስ ውስጥ። በአዲስ ኪዳናችን ውስጥ እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ነው ተብሎ ነው የተጻፈ። በመንፈስና በእውነት በስርዓቶች እንደዚህ ስዕል ደርድረ፣ ግድግዳ የሆነች ክፍል ውስጥ ስዕል አከማችተ፣ ዕጣን አከማችተ፣ ከርቤ ምን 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 ብለህ እንደዚህ አድርገህ አምልከኝ አላለም እግዚአብሔር። እግዚአብሔርን የሚያመልኩት በመንፈስና በእውነት ነው። በውሸት አታምልኩት፣ ከንቱ ውዳሴ አታድርጉ። ወገኖቼ በጣም ግልጽ እኮ ነው። መጽሐፍ ቅዱስ ካላለ ከንቱ ነው። ከንቱ የከንቱ ከንቱ ከንቱ ልምምድ፣ የውሸት ልምምድ፣ ከንቱ የሆነ የከንቱ ከንቱ ልምምድ ነው። በእውነትና በመንፈስ ሆናችሁ እግዚአብሔርን የእስራኤልን ቅዱስ እግዚአብሔር አምልኩት። ወገኖች፣ ጌታ ኢየሱስ ክርስቶስን የተናገረው ይሄንን በዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ግልጽ ነው። በጣም ግልጽ ነው። ግልጽ አማርኛ ምንም አድርገህ interpretation አንተ እንደዚህ sola scriptura ስለሆንክ እኔ ደግሞ አባቶቼ ምናምን እንደምትለው አይደለም። ስለዚህ አመልካለው እያልክ ያለኸው ነገር እኔ የማመልከውን የእስራኤልን አምላክ ያህዌን ከሆነ በውሸት ስለማትናገር፣ በውሸት ስለማትመሰክር እናፈርሰዋለን። ይሄ እግዚአብሔር እንግዲህ ከእኛ ጋር ስላለ የምናደርገው ነገር ነው። Sadly አንድ ሰው ከታች ምን አገባ ሲል ስላየው ነው ይህንን የምናገረው። እንዲህ እናሰጠዋለን እየመጣን፣ ምክንያቱም ምንም ማድረግ አንችልማ። እየዋሸ ሰዎችን deceive እያደረግ፣ አለቀሰች፣ ይኸው ስታለቅስ አይተናል፣ ከስዕሏ ወጥታ ነካችን ምናምን እያልክ ሰዎችን በተረት እንዳታደነዝዝ፣ የሰይጣን መጠቀሚያ ሆነ የአጋንንት መጠቀሚያ ሆነ ሰዎችን አንተ ወዳልከው ነገር እንዳትስብ አየህ፣ ውሸት በሚመስል እውነት የእኛን አምላክ የእስራኤልን ቅዱስ እግዚአብሔርን ይዣለሁ ብለህ ልክ ሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ጳውሎስ መንፈሱ ተቆጣ ይላል። በኢየሱስ ስም ውጣ ብሎ ከዛች ሴትዮ ላይ ያለውን አጋንንት አወጣባት። ለምን መሰላችሁ ያወጣው? በውሸት እውነት የሚመስል ነገር ትናገራለች። እነዚህ ሰዎች እግዚአብሔር የላካቸው ናቸው፣ እመኗቸው፣ ተቀበሏቸው እያለች ትዋሻለች። ውሸት እኮ ነው የምትናገረው። እነሱ ከሄዱ በኋላ validation ታገኛለች። እዛ ቦታ ላይ የጥንቆላ ስራዋን ለማስቀጠል validation ስለምታገኝ በውሸት እውነት የሚመስል ነገር ትናገራለች። ልክ እንደዛ ነው የእናንተ ነገር። አረ እነሱ ክርስቲያኖች ናቸው እኮ ብሎ መጥቶ የሚከራ፣ አረ እንዴ እናት ቤተ ክርስቲያን እንዴ ማታውቀው ምን አለ ምናምን ይላል። No, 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 no ወንድሜ፣ አሁን ስለ እናትነት ስለ አባትነት ምናምን አይደለም እያደረክ ያለው ልምምድ መጽሐፍ ቅዱሳዊ አይደለም። Deceive አታድርግ ሰዎችን፣ በውሸት ሰዎችን ወደ አንተ ልምምድ ውስጥ አታስገባ። ሰዎችን ከእግዚአብሔር መንገድ ፈቀቅ አታርግ። ጥርት ያለውን የልጁን የኢየሱስ ክርስቶስን መልክ እንዲመስሉ ነው የተጠሩት ክርስቲያኖች እንጂ ስዕል ተደግፈው ለስዕል ሲያለቅሱ ስዕሏ ወጣች ገባች ይነሳ ቅዱሱ ጠርሙሱ ምናምን እንደዚህ አይነት ተራ ነገር ተራ ነገር ነው። በቃ ይሄ ክርስቲያናዊ አይደለም። ይሄ የእግዚአብሔር ሐሳብ አይደለም። እግዚአብሔር አስቀድሞ የወሰነው እኔና እናንተ ክርስቲያኖች የልጁን መልክ እንድንመስል ነው። የልጁን መልክ እንድንመስል ተጠርታችኋል ነው የሚለው መጽሐፍ ቅዱስ። እና ከእንደዚህ አይነት የሐሰት ልምምድ በጣም ደግሞ እኔ ምን ሰው እንዲህ በጣም ግልጽ እኮ ነው። በጣም ግልጽ ነው ይሄ ነገር የሆነ እንትን ነው፣ በቃ ሚስጥር ነው። ሚስጥረ እንትን ሚስጥረ ስዕል ሚስጥረ ስዕል አድኖ ምናምን ብላችሁ አለመምጣታችሁ ራሱ እናንተ ጥሩ ነገር ነው። ይሄ ነገር ግን ግልጽ ነው። በቃ መጽሐፍ ቅዱስ ላይ የለም የለም። ምንድን ነው እያደረግኩ ያለሁት? ለምንድን ነው ስዕሉን ተደግፌ ስዕሏ አለቀሰች፣ ስዕሏ ደማች፣ ስዕሏ እንደዚህ ወጣች እያልኩ አታስቡም? ትንሽ ነው እኮ በቃ የሚፈልገው። በጣም ብዙ calculation የለውም። ብዙ mathematics ፊዚክስ የለውም። ብዙ mathematics የለውም። እኔ ለአንዲት ልጅ እየነገርኳት ለምንድን ነው ወደ ሚካኤል ምጸልየው ብለሽ ለምንድን ነው ማታስቢው?
ወንድምነት እንትን እኮ መኝታ ቤት ሁሉ እኮ አትስቀሏቸው፣ ባልና ሚስት ማታ እንትን ሲሉ ያያሉ እኮ ብለው ሁሉ እኮ ተናግረዋል። በእውነት በእውነት።
ኤርሚ ኤርሚ እንዳትጀምረኝ አሁን እኔ ገና መኪና ውስጥ
ጌታ ነው የምልህ። ዲያቆን ዮርዳኖስ አበበ በየመኝታ ቤት ሁሉ አትስቀሏቸው፣ በምስማርም አትምቷቸው እና መኝታ ቤት መስቀል ነውር ነው። ባልና ሚስት ሩካቤ ስጋ ሲፈጽሙ ያያሉ፣ ይሰማሉ፣ ቅናታቸው ይነሳባቸዋል ምናምን ነገር ሁሉ ብሎ ተናግረዋል። እና ይህንን ጭምር ልንገር ብዬ ነው። ያው ወንደላጤ እንደሆን ካውቃለሁ፣ ግን ያው እንደምንም ብለህ ስማው።
ለወደፊት ይጠቅመዋል ብለህ ነው። እኔ እኮ አስታውሳለሁ። እኔ ቤተሰቦቼ ጌታን ካገኙ በኋላ በጣም እናደር ነበረ። ለምንድን ነው ይህንን ስዕል ያላነሳችሁት ብዬ በቃ ኡል ነበረ ድሮ። ለጣጥፈው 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 ቤት ውስጥ ሲሄድ እና አንዳንዴ ወደ ቤት ሲሄድ ቆይቷል። የረጅም ጊዜ ታሪክ ነው በእርግጥ። እና ሲሄድ ቤት ውስጥ ስዕሎችን አያለሁ እና በጣም ነበረ የምቆጣው። በቃ መንፈሴ ብስጭት ይል ነበር። ምንድን ነው እንደዚህ አይነት ስዕል የለጣጠፋችሁት ቤት ውስጥ እያልኩ ነበር የምለው። እና እግዚአብሔር ያስመልጣችሁ ወገኖች። እንደዚህ አይነት ክፉ ነገር ያደረበት ነገር አስወግዱ። ምክንያቱም መጽሐፍ ቅዱሳዊ እግዚአብሔር ያልፈቀደው ነገር ከሆነ በቃ መጽሐፍ ቅዱሳዊ ካልሆነ አጋንንታዊ ነው። አሁን እንዳልኳችሁ አንድ ማቃት ስራ ቦታ ላይ ማቃት ልጅ ለምንድን ነው ወደ ሚካኤል የምትጸልዩ እያልኩ እጎተጉታት ነበረ። እና አሁን እንደውም lately በቃ እኔ ራሱ ጥያቄ ሆነብኝ እኮ አሁን መስማቱን በምን ላረጋግጥ? እኔ እነግርሃለሁ አለችኝ። በቃ መስማቱን አረጋግጠሽ ነይ፣ ከአባቶችም ጠይቀሽ ነይ፣ ከማንም ጠይቀሽ ነይና ሚካኤል መስማቱ እንዴት እርግጠኛ እንደሆንሽ ንገሪኝ ብያት ነበርና አሁን በቃ መልስ አጣሁ አለችኝ። የለም እባክህን መስማቱን ምንም ላረጋግጥ አልቻልኩ ምናምን አለችኝ እላችኋለሁ። እና እንደዚህ ነው ስዕሎቹ ምንም የእናንተን ለእግዚአብሔር የምታደርጉትን እውነት ወይም አምልኳችሁን worship ኣችሁን ወደ እግዚአብሔር የሚያስተላልፉ አይደሉም። ከእግዚአብሔር ጋር ግንኙነት የላቸውም። በተራ ምስል ላይ አምላካችሁን አትቅረጹ፣ አውጥታችሁ ጣሉ። እንደዚህ አይነት ኮተት አስወግዱ። እግዚአብሔር መንፈስ ነው። እኔና ጴንጤ ወንድሞቻችን ተስማምተን ያልነው ነገር አይደለም ይሄ።
እኔና የወንጌል አማኞች ተሰብስበን የወሰንነው ነገር አይደለም። ኦርቶዶክስ ስዕል ስላላት ጴንጤዎች በቃ ተስማምተናል፣ እኛ መንፈስ ነው እግዚአብሔር ያልነው ነገር እግዚአብሔር ጌታ ኢየሱስ ክርስቶስ የተረከልን የቅዱሱ የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ነው ብሏል። ስለዚህ በእውነትና በመንፈስ ሆናችሁ እግዚአብሔርን አምልኩት። Worship ለእግዚአብሔር አድርጉ። ከእግዚአብሔር ጋር በመንፈሳዊ ዓለም ተገናኙ። ምክንያቱም ተከፍቷል፣ በሩ ክፍት ነው፣ እንድንገባ ድፍረትን ሰጥቶናል ይላል መጽሐፍ ቅዱስ። ኤፌሶን ላይ ማንበብ ትችላላችሁ። ድፍረት አግኝተናል በልጁ በኢየሱስ ክርስቶስ በቅዱሱ ልጅ በክርስቶስ ጽድቅ ሆነን ወደ እግዚአብሔር መንግስት ገብተናል። Access አድርጉ የእግዚአብሔርን መንግስት ወገኖች። ምንድን ነው መለጣጠፍ? አሁን ስዕላ ስዕል ላይ መለጣጠፉ ብቻ አይደለም፣ የእግዚአብሔር ሐሳብ አይደለም እንዴ! በጣም እኮ easy ነው፣ ቀላል ነገር ነው። የእግዚአብሔር ሐሳብ ነው። ክርስትና እንደዚህ ያዛል። ኑና አስረዱ፣ አስተምሩ። እኔ በጣም ይኸው እንደዚህ ጎሮሮዬ እስኪጮህ ድረስ እየተናገርኩ ነው። ትክክል ካልሆንኩኝ በጣም እኔ በቃ ገብታችሁ አስተምሩን። የእግዚአብሔር ሐሳብ ነው የምትሉ ከሆነ ስዕል ላይ አምላክን ስሎ ከዛ በኋላ ከመችመች ወጥታ ታናግረኛለች፣ ከመችመች ወጥቶ የሆነ ነገር ያ ምክንያቱም ይነገራል እንደዚያ ነገሮች። ያ ኤርሚ አሁን ሲል ሰማችሁ አይደል? ማታ ማታ ባለ ትዳሮች አብሮ በሚተኙበት ጊዜ አትስቀሏቸው ይባላል። ምክንያቱም ያ ያሉ አያችሁ ይላል።
ዲያቆን ዮርዳኖስ አበበ የሚባል መምህር ነው ይሄን የተናገረው።
አውቀዋለሁ እንዴ አውቀዋለሁ።
ያ
ይሄ አኬን እኮ አንድ ሰሞን ሲሰርበው ሲረግጠው ስድብ ልጭ ሲያደርገው የነበረው ሰውዬ አውቀዋለሁ። ስለዚህ እንደዚህ አይነት እምነት በልባችሁ የሚያድገው እምነት ራሱ ምን አይነት እምነት ወደ ውስጣችሁ እንደሚፈጥሩ አይታችሁ። ይሄ እምነት እኮ ያድጋል። By the way ከምትሰሙት ነገር እኮ ተጠበቁ የተባላችሁት በውስጣችሁ የሚገባው ነገር እያደገ ስር እየሰደደ ይሄድና ከነበራችሁ ከእግዚአብሔር ሐሳብ ያወጣችኋል። ከእግዚአብሔር ሐሳብ ላለመውጣት እግዚአብሔር ያለው ነገር ላይ stick ማድረግ ያስፈልጋል። የእግዚአብሔር በሆነ ነገር ላይ stick ማድረግ ያስፈልጋል። የእግዚአብሔር የሆነ ነገር ስር ይስደድ እናንተ ውስጥ፣ እሱ ይደግና ከዛ በኋላ ከእናንተ ውስጥ ይውጣ። አያችሁ፣ ጊዜው ሲመጣ አበባ ሆናችሁ ትወጣላችሁ። ቅዱስ ሆናችሁ ምርጥ ሕዝብ ሆናችሁ ያስታውቃል የእግዚአብሔር ሕዝብና ይሄ ተዉት ወገኖቼ። ግን አይ አንተውም፣ ተሳስተሃል አማን፣ ይሄ መጽሐፍ ቅዱሳዊ ነው፣ የእግዚአብሔር ሐሳብ ነው። ጴንጤዎች ናቸው ተሰብስበው እግዚአብሔር መንፈስ ነው ያሉት። የሚመለከው በመንፈስና በእውነት ነው። በእውነት ሲያለቅሱ፣ በመንበርከኪያቸው ሲያለቅሱ፣ ሲጾሙ፣ ሲጸልዩ ስታዩቸው በምን አይነት መንፈስ መንፈስ ቅዱስ ሲጎበኛቸው በእውነት በጣም እኮ የሚገርም ነው። እኔ ያገኘሁትን ሰላም እኮ relief ኤን እኮ እግዚአብሔር ያደረገልኝ እንድታገኙት ስለምፈልግ እኮ ነው። አይ አማን አንተ ተሳስተህ ነው እንጂ እኛ ጋም ሰላም አለ፣ በዚህ ስዕል ውስጥ ያገኘነው ሰላም አለ የምትሉ ከሆነ ንገሩኝ፣ መጥታችሁ ንገሩኝ። እኔም ማግኘት ፈልጋለሁ። እስቲ እኔ ስዕል ለስዕል ተደፍቼ ባለመስገድ ውስጥ ጌታዬን በማሰብ ውስጥ ቀንና ማታ ኢየሱስ ክርስቶስን በማሰብ ውስጥ ጌታዬን ሳስበው ራሱ እንዴት ደስ ይለኛል። በጣም ደስ የሚል ስሜት ነው የሚሰማኝ ስለ ጌታ ሳስብ። ይህንን እንድትካፈሉ ነው የምንፈልገው። ይህንን መንፈስ እናንተ ውስጥ ማጋባት ነው የምንፈልገው። ከእንደዛ አይነት የእግዚአብሔር ሐሳብ ካልሆኑ ነገሮች ውስጥ ወጥታችሁ የእግዚአብሔርን ሐሳብ እንድትከተሉ ነው። ይሄ እናንተ ውስጥ እንዲያድግ ነው። ስለዚህ ትክክል አይደለህም አማን የምትሉ ካላችሁ እባካችሁ ግቡና ስዕል የእግዚአብሔር ሐሳብ ነው። በስዕል ውስጥ አምላካችንን እናገኘዋለን። በዚህ አሁን አማዞን ላይ ምናምን በሚሸጡ ስዕሎች መካከል እግዚአብሔር በዛ ውስጥ በኩል አለ፣ በዛ ነው መጽሐፍ ቅዱስ የሚያዘዘን የምትሉ ከሆነ ግቡና አስረዱን። አንዳንድ ሰዎች አንድ ቁጥር እየላኩ ነው። ዳንዬ ሲኞሪታ የሚል ስም አነባለሁ፣ ልብህን ደፍነሃል ትለኛለች። አልደፈንኩም እኔ ልቤን፣ አስረጅኝ። ይገባኛል። በጣም የሚገባኝ ልጅ ነኝ። ደግሞ የሚገርምሽ በጣም ብዙ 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 ነገር ነው የገባኝ። ፊዚክስ እና maths ን ያጠናሁት የሚገርምሽ algorithm፣ data structure ምናምን ያጠናው ሰው ነኝ።
በጣም ነው የሚገባኝ ነገር። ግቢና አስረጅኝ señorita። ኤርሚዬ ተባረኩ። እስማማ አውርቼ አላውቅም እንደዚህ እንደው ከረጅም ጊዜ በኋላ። ዳግዬ ሁላ
Thank you.
ኤርሚሻዬ።
አማንዬ ተባረክ ወንድምነት። Thank you፣ ጌታ እግዚአብሔር ይባርክ። ዳግሻ ያለ ዳኒ ያለ እኔ አንድ ቦታ ላይ እየነዳ ነው፣ እንደማይገቡ እርግጠኛ ሆኛለሁ። ግን የሚገቡ ከሆነ አማንዬም ሌሎቻችሁም አናግሯቸው። ዳጊ ያለህ፣ እህትዬ ዕብራዊት፣ ቢኒ፣ ዳኒ።
ኤርሚ አለን። አለን። አማንዬ ሰላም ሰላም ብያለሁ። ስራ ላይ ስለሆንኩኝ ነው፣ ግን እችላለሁ። እኔ እቀጥላለሁ አለሁ።
በቃ እናንተ ቀጥሉ እስከሚዘጋ ድረስ። አንዳንዴ በጣም ረጅም ሰዓት ሊቆይ ይችላል። እኔ አንድ ቦታ ላይ ደርሼ አሁን ደረስኩኝ።
አዎ፣ ጥያቄ ጥያቄ ያላቸው በዚህ ሀሳብ ላይ እንቀበል። እስከዛ ድረስ ኤርሚ አንተ እዚሁ ሁን። ምናልባት ጥያቄ የፈጠረባቸው ካለ
አንድ ቦታ ላይ Okay፣ አንድ ቦታ ላይ ልገባ ነው።
እሺ ኤርሚ።
ስልኬን
እሺ።
የሆነ ቦታ አስቀምጬ
ዳጊ ስላለች ዳጊ እንትን ትበል። ዳጊ ይቀጥሉ። እኔም ስራ ላይ ነኝ፣ ግን እችላለሁ መሀል መሀል። ተባረኩ።
ዳጊ አለሽ እህትየው?
አማኒ፣ good to hear your voice። ተባረክ።
እህትየው አለሽ? የሉም እኮ ዳጊ። ቢኒያው የሉም። እንግዳ እንድታስገቡ ነበረ። ታዲያ ለአማንዬ moderator የለውም። የሚገባ ሰው ካለ
ኤርሚዬ አለን እኮ እኛም okay እንኖራለን።
Okay። አዎ፣ ግን እንግዳ ማን ያስገባላል? እንግዳ ማን ያስገባላችኋል?
Okay፣ እሱ ልክ ነው። ግን አለን።
አለው ኤርሚዬ፣ እኔ ያስገባላቸዋለሁ አለሁ።
በቃ አስገባላቸው ዳንዬ፣ ዳጊ።
ዳጊ በቃ ዳጊ ካለ ደግሞ normal ነው ይቻላል።
እሺ አንዳንድ ቁጥር ጻፉ። ስራ ላይም በሆን ማስገባት እችላለሁ። ከስራ አንዳንድ ቁጥር የሚጽፉ ካሉ ንገሩኝ፣ አስገባቸዋለሁ።
Yeah፣ ተባረኩ። እኔ እንግዲህ ምናልባት ካላችሁ ከአንድ ሰዓት በኋላ ተመልሼ እገባለሁ። እስከዛው መልካም ቆይታ ይሁን። ተባረኩ።
ተባረክ ወንድማችን ኤርሚያስ። ግን normal ዳጊ እኮ አለን፣ እኛም normal እናግዛለን። ይሰማል።
አዎ ይሰማል።
Okay፣ ለዳጊ ነው የማይሰማ ይመስለኛል አይደል?
ስራ ላይ ስለሆነ ነው እንጂ ይሰማ ይሆናል።
Okay ይሰማ። Okay ስራ ላይ እንደሆነ።